ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ አብራችሁን ቆዩ። ሁሉንም ሰው በአንዴ ለማስደሰት ከፈለክ አይስክሬም ነጋዴ ሁን የሚል የተለምዶ አባባል ይታወቃል። በፖለቲካው መስክ በተለይ ስልጣነ መንበሩን የጨበጠ ኃይል ለሚያስተዳድረው ሕዝብ ባለበት ኃላፊነት በተቻለ መጠን ሁሉንም ማስደሰት ባይችልም ሁሉንም ማስከፋት ግን አይኖርበትም። በመንግስት ውሳኔና እርምጃ የሚደሰቱ ያሉትን ያህል የሚከፉ መኖራቸው የሚጠበቅ ቢሆንም ሁሉንም ወገኖች ያማከለ አስተዳደር እንዲኖር ግን የገባውን ቃል ጠብቆ መስራት ይጠበቅበታል። በኢትዮጵያ ነባራዊ ሁኔታም መንግስት በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮችና በዲፕሎማሲው ጭምር በሚያከናውናቸው ተግባራት መንግስት የሚወደስባቸውም ሆነ የሚነቀፍባቸው ምክንያቶች መኖራቸው ተጠባቂ ነው። የተለያዩ ፍላጎቶች፣ ዓላማዎችና ስሜቶች ከግራ ወደ ቀኝ በሚያላጓት የአሁኗ ኢትዮጵያ ደስታና መከፋት የሚፈጥሩ በርካታ ጉዳዮች አሉ። እነዚህን ሁለት ጉዳዮች ከሀገርና ከሕዝብ ዘለቄታዊ ሰላምና ደህንነት አኳያ በቅን መንፈስ የሚያስተናግድ አውድ መፍጠር አስፈላጊ ነው። አዲስ አበባ ከተማን በኮሪደር ልማቱ አማካኝነት ወደ smart city ለመለወጥ በሚደረገው ጥረት የልማቱ መነሻና መድረሻ ሰው መሆን አለበት። ልማቱ በደፈናው ሰው ተኮር ነው ከመባል አልፎ ለበርካታ ዓመታት ከኖሩበት ቀዬ የሚነሱ ነዋሪዎችን መብት፣ ጥቅምና ክብር በተግባር ማሳየት ይኖርበታል። በዓለም አቀፍ ደረጃ እንደ ተባበሩት መንግስታት ድርጅት ሀቢታት ዓላማ ማህበራዊና ኢኮኖሚያዊ ጥበቃን መሰረት ያደረጉ ስራዎች በማከናወን ዜጎች በቂ መጠለያና የስራ ዋስትና ማግኘት ይኖርባቸዋል። በኮሪደር ልማቱ አማካኝነት ለኑሮ ከማይመቹ ያረጁና የተፋፈጉ መንደሮች ወደ ተሻሉ መኖሪያ ስፍራዎች እንደተዛወሩ ወገኖች ሁሉ ቅሬታና ስሞታ እያቀረቡ ያሉ የልማት ተነሺዎችም ልዩ ትኩረት ተሰጥቷቸው መንግስት ቃሉን ጠብቆ ማስተናገድ ይኖርበታል። የተለያዩ ሰበቦች እየተደረደሩ ጎዳና ላይ እስኪወድቁ መጠበቅ ተገቢ ባለመሆኑ ቅሬታቸው በሰብአዊነት ይደመጥ። ዜጎች በተፈጥሮና በሕግ የተጎናጸፏቸው መብቶች ጉዳይ መንግስትን ከምንም ነገር በላይ ሊያሳስበው ይገባል። በሰብአዊና በዲሞክራሲያዊ መብቶች ጥሰት ምክንያት ኢትዮጵያ በተደጋጋሚ በዓለም አቀፍ መድረኮች ስሟ ጎድፏል። ኢትዮጵያ የዜጎቿ እስር ቤት እስከምትመስል ድረስ በርካቶች ሀሳቦቻቸው ታፍነው እነሱም ተሳደው፣ ታስረው፣ ተሰቃይተውና ተጎድተው ያለፉባቸው የታሪክ ሰበዞች ብዙ ይናገራሉ። አሁንም በየቦታው የሚጫሩ ግጭቶችና ጦርነቶች ምክንያት ከእልቂቱና ከውድመቱ በተጨማሪ ከጾታዊ ጥቃት ጀምሮ ለመስማት የሚዘገንኑ የመብት ጥሰቶች ሪፖርቶች ይወጣሉ። በሀገር ውስጥና በዓለም አቀፍ የሰብአዊ መብቶች ድርጅቶች የሚወጡ ሰቅጣጭ ሪፖርቶች ልዩ ትኩረት ባለማግኘታቸው ሕግ ማስከበር የሚገባቸው ሳይቀሩ በመብት ጥሰት ሲከሰሱ መስማት እየተለመደ መሆኑ ከማስደንገጥ አልፎ ተስፋ ያስቆርጣል። መንግስት ችግሩን ማመን ብቻ ሳይሆን ለተግባራዊነቱ ቁርጠኛ ይሁን። ከግብይት ስርዓቱ ጋር ያለው አሳሳቢ ሁኔታም ልዩ ትኩረት ይፈልጋል። በአሁኑ ጊዜ የእርሻና የኢንዱስትሪ ውጤቶች የሆኑ የተለያዩ ምርቶች የዋጋ ንረት የተቆጣጣሪ ያለ እያሰኘ ነው። በሀገር ውስጥ በጸጥታ ችግር ባለመመረታቸው ወይም ተመርተው ገበያ መድረስ ባለመቻላቸው ምክንያት እንደ ጤፍ፣ ምስር፣ አተር፣ ሽንኩርትና መሰል ምርቶች ዋጋቸው ከአቅም በላይ ሆነው በሀገር ውስጥ በበቂ መጠን የማይመረቱና ከውጭ ደግሞ በውጭ ምንዛሬ ምክንያት ባለመግባታቸው ዋጋቸው እያደረ የሚጨምረው የኢንዱስትሪ ምርቶች ሁኔታም ሌላው ችግር ነው። ገበያ የደረሱ ምርቶችም በተበላሸው የግብይት ስርዓት ምክንያት አቅርቦታቸው በህገ ወጦች በመታነቁ ዋጋቸው በየሰዓቱ እየጨመረ ሸማቾች ኑሮ ከመጠን በላይ እየከበዳቸው ነው። የግብይት ስርዓቱን ፈር ማስያዝ የሚቻለው መንግስት ለህዝብ የገባውን ቃል አክብሮ ሲሰራ ነው። ለዚህ ደግሞ የብልሹ አሰራር ተሳታፊዎችን ከውስጡ መንጥሮ ማውጣት አለበት። ለአንድ ሀገር ልማትም ሆነ እድገት ሰብአዊ ሀብት ከምንም ነገር በላይ ነው። ኢትዮጵያ በበርካታ የተፈጥሮ ሀብቶች የታደለች ሀገር ብትሆንም የሰው ኃይሏን በአግባቡ ካልተጠቀመችበት ፋይዳ የላቸውም። በተለይ ከ120 ሚሊዮን በላይ እንደሚሆን የሚገመተው ህዝቧ 70% ያህል ወጣት መሆኑ ትልቅ ጸጋ ነው። ወጣቱን ኃይል ጥራት ባለው ትምህርት ከማነጽ በተጨማሪ በተለያዩ የሙያና የቴክኒክ እውቀቶች ብቁ ማድረግ የግድ ነው። ከዚህ ቀደም በአነስተኛና ጥቃቅን ተደራጅተው ህይወታቸውን እንዲለውጡ የተጀመረው ጥረት በማጠናከር በርካታ ሚሊዮኖችን ማንቀሳቀስ፣ በአዲሱ የ startup መርሃ ግብር መሰረት ደግሞ ልዩ ክህሎት ያላቸውን በስፋት ማሳተፍና ሁለቱንም በፍትሃዊ መንገድ ማስተናገድ ይገባል። ጥቂቶችን ለማበልጸግ ብቻ ትኩረት የሰጡ ባንኮችም ከወጣቶች አዋጭ የስራ ፈጠራ ጋር ተባባሪ በመሆን ለነገዎቹ ሀገር ተረካቢዎች ተደራሽ እንዲሆኑ አዋጪ ፖሊሲ መቅረጽ የመንግስት ኃላፊነት ነው። በህዝብ ድምፅ የተመረጠ መንግስት የተሰጠውን ኃላፊነት ለመወጣት ከግራና ከቀኝ የሚጠመዘዙ ፍላጎቶች ሊያስገድዱትም አይገባም። መንግስትን የመምራት ኃላፊነት የወሰደው ብልጽግና ፓርቲ የመጀመሪያ ተግባሩ የመንግስትና የፓርቲ ስራን መለያየት ነው። በመቀጠል ደግሞ በብሔር፣ በእምነትና በሌሎች ትስስሮች ሊመጡ የሚችሉ ተጽዕኖዎችን መመከት ነው። ይህንን ሀሳብ ተግባራዊ ለማድረግ ደግሞ ከምንም ነገር በላይ ለተቋማት ግንባታ የተለየ ትኩረት መስጠት ይገባል። ተቋማቱ ያልተጠናከሩና ብቁ አመራሮች፣ ባለሙያዎችና ሰራተኞች ያላፈራ መንግስት የጉቦኞችና የዘራፊዎች ዋሻ ይሆናል። የተቋማት ግንባታ ጉዳይ ሲነሳ እንደ ዋዛ መታለፉ ለበርካታ ችግሮች መጋለጡ አይዘነጋም። ለተቋማት ልዩ ትኩረት መስጠት ግዴታ መሆን አለበት። ለዚህም መንግስት ሀገር የመምራት ኃላፊነቱን በአግባቡ መወጣት የሚችለው ለህዝቡ የገባውን ቃል በተግባር ሲተረጉም ብቻ ነው። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።